አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሰኔ 7 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። የአማራና ኦሮሚያ ክልሎች አሁናዊ ሁኔታ ምን ይመስላል? መከላከያ ከፋኖ እንዲሁም ከሸኔ ጋር የተፋጠጠባቸው አውደ ውጊያዎች በዝርዝር እናጋራችኋለን። ሌሎችንም ጉዳዮች ታደምጣላችሁ። እየሰማችሁን አብራችሁን ቆዩ ብለናል። ወደ ዋናው ጉዳያችን እናምራ። በአማራና በኦሮሚያ ክልል በመንግስትና በአማጽያን መካከል የቀጠለው ግጭት የበርካታ ዜጎችን የዕለት ተዕለት ኑሮ ከማስተጓጎሉም በላይ ቀላል የማይባሉ ዜጎችን ሕይወትም እየቀጠፈ ነው። መንግስት ከቅርብ ጊዜ ወዲህ ግጭት በነበረባቸው አካባቢዎች መረጋጋት መስፈኑን ለማስመስከር ይመስላል ባለስልጣናቱ የልማት ስራ እንዲጎበኙ ሲያሰማራ ሰንብቷል። ጠቅላይ ሚኒስትር አብይም መረጋጋት መስፈኑን ለማስረገጥ ወደ ነቀምት ያመሩት ከሳምንት በፊት ነበር። በተመሳሳይ ወቅት በአማራ ክልል የአባይ ድልድይን መርቀዋል። በእርግጥ መንግስት እንደሚለው አማጽያኑ ተዳክመዋል፣ መረጋጋት መስፈን ጀምሯል። ዋዜማ ራዲዮ ትክክለኛውን መረጃ ከስፍራው አረጋግጫለሁ ስትል ተከታዩን ዘገባ አጠናቅራለች። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚደረጉት ውጊያዎች አሁንም ተባብሰው መቀጠላቸውን የመረጃ ምንጮች በሁሉም የክልሉ አካባቢዎች ዋዜማ ባደረገችው ማጣራት መረጃዎችን ሰብስባለች። 10 ወራትን ባስቆጠረ የሁለቱ አካላት ግጭት በክልሉ የሚገኙ አብዛኛዎቹ የዞንና የወረዳ ከተሞች በመንግስት ወታደሮች ቁጥጥር ስር ሲሆኑ የከተሞቹን ዙሪያ ጨምሮ ብዙዎች የገጠር ቀበሌዎች ደግሞ በታጣቂዎች እጅ መሆናቸውን የዋዜማ ዘገባ ያሳያል። ለአብነት ያክል ጎንደር እንመልከት። በጎንደር ዞን ታች አርማጭሆና ቆላ ድባ ወረዳዎች በዚህ ሰሞን ውጊያ እንደነበር ከስፍራ የወጡ መረጃዎች አረጋግጠዋል። በዚህም በቆላ ድባ ወረዳ በጎንደር ከተማ በቅርብ ርቀት ላይ በምትገኘው ግርጌ ቀበሌ ከትላንት በስቲያ ከሰዓት ሁለቱ ኃይሎች የተኩስ ልውውጥ ሲያደርጉ ውለዋል። ከጎንደር ከተማ በቅርበት በምትገኘው ማክሰኝት ከተማ ዙሪያም ከትላንት በፊት ውጊያ ተካሂዷል ተብሏል። በምዕራብ ጎንደር ዞን ቋራ ወረዳ በተመሳሳይ ከትላንት ወዲያ ሽንፎ በምትባል አነስተኛ የገጠር ከተማና የምዕራቡ መሿለኪያ ኮሪደር ሁለቱ ኃይሎች ሲዋጉ እንደነበር ነዋሪዎች ለዘገባው ገልጸዋል። ባለፈው ሳምንት ከዚህ ቀደም ውጊያ ተደርጎባቸው በማያውቁት አካባቢዎችም ተኩስ ነበር ያሉት አንድ ነዋሪ አምባ ጊዮርጊስ በሚባል ቦታ በቅርቡ የመንግስት የጸጥታ ኃይሎች እንዲሁም የፋኖ ታጣቂዎች ግጭት ውስጥ እንደነበሩ ገልጸዋል። ባለፈው ሳምንት በሁሉም የጎንደር ዞኖች በአብዛኛው መንገድ ተዘግቶ የነበረም ሲሆን ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ደብረ ታቦር የሚወስዱ መንገዶችም ታጣቂዎች ባስቀመጡት ክልከላ የተነሳ ዝግ ሆነው ሰንብተዋል። በደቡብ ጎንደር ዞን ደራ ወረዳ ባሉ ተራራማ ቦታዎች ሰኔ 5 ቀን 2016 በከባድ መሳሪያ የታገዘ ውጊያ መቀስቀሱን ከነዋሪዎች ተሰምቷል። ግጭቱን ተከትሎም የመንግስት የጸጥታ ኃይሎች ወደ ወረዳው የተለያዩ ቀበሌዎች በመንቀሳቀስ ላይ መሆናቸው ታውቋል። ጎጃም በሁሉም የክልሉ አካባቢዎች በተለየ መልኩ ለበርካታ ወራት በጦርነት ውስጥ የቆየ አካባቢ ነው። ባለፈው ሳምንት ብቻ በምዕራብ ጎጃም ዞን በቋሪት ወረዳ በደጋዳሞትና በደንበጫ በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ውጊያዎች እንደነበሩ ዋዜማ ዘግባለች። የፋኖ ታጣቂዎች በአብዛኛው የሚከተሉት የውጊያ ስልት የሽምቅ ውጊያ ነው የተባለም ሲሆን የመንግስት ወታደሮች ቅኝት በሚያደርጉበትና ስንቅ በሚያጓጉዙበት ወቅት ታጣቂዎቹ ተኩስ እንደሚከፍቱ ለዘገባው ሀሳብ የሰጡ ነዋሪዎች ገልጸዋል። በሁለቱ አካላት መካከል እየተካሄደ ያለው ግጭት ባላባራባት ቋራ ወረዳ የመንግስት ሰራተኞች ደሞዝ ከተቋረጠ ከ2 ወር በላይ እንደሆነ ተገልጿል። በሰሜን ጎጃም ዞን አንድ የጎንጂ ቆለላ ወረዳ ነዋሪ ከሳምንት በፊት የመንግስት አካላት በወረዳውና ዋና ከተማው ህዝብ ሰብስበው ግብር እንዲከፍሉ እያወያዩ በነበረበት ወቅት የፋኖ ታጣቂዎች ድንገት ደርሰው ተኩስ መክፈታቸውን ተናግረዋል። ከዚያ በኋላ በከተማዋ የዘፈቀደ እስርና በሰላማዊ ሰዎች ላይ በመንግስት የጸጥታ አካላት የሚደርሰው አካላዊ ድብደባ መጨመሩን ነዋሪው ተናግረዋል። ከዋና ከተማዋ ወደ ባህር ዳር ለመሄድ 30 ብር የነበረው የትራንስፖርት ክፍያ እጅጉን ንሮ 200 ብር መድረሱን የገለጹም ሲሆን በወረዳው ትምህርት ቤቶችም ዓመቱ ሙሉ ዝግ እንደሆኑ ሰንብተዋል። በዞኑ በምትገኘው መራዊ ከተማ አቅራቢያም በቅርቡ በመንግስት ወታደሮችና በታጣቂዎች መካከል ከባድ ውጊያ ሲካሄድ እንደነበር ነዋሪዎች ተናግረዋል። በምስራቅ ጎጃም ዞን በሁለቱ ኃይሎች መካከል በየጊዜው ውጊያዎች እንደሚካሄዱም ነዋሪዎች ገልጸዋል። ያለፉትን 2 ቀናት ከደብረ ማርቆስ በቅርብ ርቀት ላይ ባለች የገጠር ቀበሌ በሁለቱ ኃይሎች መካከል ውጊያ መኖሩን ሰምተናል። ከሳምንት በፊት በዞኑ በሚገኘው ደጀን ወረዳ ጉብያ በምትባል አነስተኛ የገጠር ከተማ በሁለቱ ኃይሎች መካከል በነበረ የተኩስ ልውውጥ በትንሹ 7 ሰላማዊ ሰዎች መገደላቸውን የዓይን እማኞች ገልጸዋል። ከደጀን ወረዳ ወደ ዞኑ ዋና ከተማ ደብረ ማርቆስ በሚወስደው አውራ ጎዳና ላይ የፋኖ ታጣቂዎች በትንሹ ሁለት ኬላ ዘርግተው ፍተሻ እንደሚያደርጉ ነዋሪዎች መስክረዋል። ሆኖም ከደጀን ደብረ ማርቆስ ለመጓዝ የጸጥታ ችግሩ ከመፈጠሩ በፊት 70 ብር ያስፈልግ የነበረ ሲሆን አሁን ላይ 300ና 400 ብር ደርሷል ነው የተባለው። ተቆጣጣሪ አካል ባለመኖሩ አሽከርካሪዎች የፈለጉትን የዋጋ ተመን ያወጣሉ ነው የተባለው። አንድ የሞጣ ከተማ ነዋሪ ደግሞ ከሳምንት በፊት ከከተማው ወጣ ብሎ በሚገኝ የገጠር ቀበሌዎች ውጊያዎች እንደነበሩ ገልጸው በከተማዋ ትምህርት ቤቶች ዓመቱ ሙሉ ዝግ ሲሆኑ ጤና ተቋማትም የመድኃኒትና የሕክምና ቁሳቁስ እጥረት እንዳለባቸው ይገልጻሉ። ከሞጣ ባህር ዳር በመኪና ለመጓዝ የሰላም ችግር ከመፈጠሩ በፊት የነበረው ታሪፍ 80 ብር ቢሆንም አሁን ላይ ወደ 500 ብር ማሻቀቡ ተሰምቷል። ከሞጣ ባህር ዳር ባለው የመኪና መንገድ በትንሹ ሶስት የፋኖ ታጣቂዎች ያቋቋሙት የፍተሻ ጣቢያ ያለም ሲሆን ሁሉም መኪኖች ቀረጥ ለመክፈል ይገደዳሉ ተብሏል። በዚሁ መንገድ ሰው የሚመላለስባቸው ተሽከርካሪዎች በቀን 500 ብር ለቀረጥ የሚከፍሉ ሲሆን እህልና ሸቀጥ የጫኑ መኪኖችም የተለያየ የገንዘብ መጠን የመክፈል ግዴታ ተጥሎባቸዋል። በእነኚህና በሌሎች ተያያዥ ምክንያቶች ሸቀጦች ከፍተኛ የዋጋ ጭማሪ ታይቶባቸዋል። በሁሉም የጎጃም አካባቢዎች መንግስት የጣለው ግብር ከፍተኛ ነው የሚል ቅሬታ መኖሩን ሰምተናል። ለአብነትም ከደብረ ማርቆስ እና ሞጣ ከተሞች ለዘገባው ምስክርነት የሰጡ ነዋሪዎች ባለፈው ዓመት 10 ሺህ ብር የከፈሉ ነጋዴዎች ዘንድሮ እስከ 50 ሺህ ብር እንደተጣለባቸው የተናገሩም ሲሆን በብዙ ቦታዎች ግን መንግስት የጣለውን ግብር መረዳት ተችሏል። ወሎስ እንዴት ከረመ ሲል ያጣራው የዋዜማ ዘገባ በወሎ የተለያዩ አካባቢዎች በሁለቱ አካላት መካከል ውጊያዎች ይካሄዱ ነበር የተባለም ሲሆን ለአብነትም በደቡብ ወሎ ዞን ቦረና ወረዳ ባለፈው ቅዳሜ የመከላከያ ሰራዊት አባላትን ጭኖ በነበረ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የተነሳም የተኩስ ልውውጥ ሲደረግ እንደነበር በአካባቢው ያሉ ነዋሪዎች ተናግረዋል። ባለፈው ሳምንት መጨረሻ ጀምሮ በመሀል ሳይንት፣ አማራ ሳይንት፣ መቅደላና ወግዲ ወረዳዎች ተመሳሳይ የተኩስ ልውውጦች ነበሩ ተብሏል። ሰኔ 5 2016 በሰሜን ወሎ ዞን በምትገኘው ቆቦ ከተማ ዙሪያ ፋኖ ታጣቂዎች መጠጋታቸውን ተከትሎ በነዋሪዎች ዘንድ ስጋት ተፈጥሯል። በከተማው ውስጥ የመከላከያ ሰራዊት ዲሽቃ በጫኑ ፓትሮሎች እየተንቀሳቀሰ እንደሚገኝ የዓይን እማኞች ገልጸዋል። በዞኑ በምትገኘው ሀብሮ ወረዳም ሰኞ ዕለት የፋኖ ታጣቂዎችና የመንግስት የጸጥታ ኃይሎች ሲዋጉ ውለዋል ተብለዋል። በደቡብ ወሎ ዞን በተመሳሳይ ከደሴ ወደ ወልዲያ በሚወስደው መንገድ ላይ በሚገኘው የአምባሰል ወረዳ ውጫሌና ሮቢት በሚባሉት አካባቢዎችም ባለፈው ሰኞ ዕለት በሁለቱ ኃይሎች መካከል ውጊያ እንደነበር ነዋሪዎች ተናግረዋል። በዕለቱ በተሁለደሬ ወረዳ ሐይቅ ከተማ ዙሪያ ተኩስ ነበር ያሉት ነዋሪዎቹ በእነኛው አካባቢዎች ሰሞኑን በነበረው ውጊያ ቁጥራቸው በርከት ያሉ ሰላማዊ ሰዎች መገደላቸውን ገልጸዋል። አንድ የደሴ ከተማ ነዋሪ ማታ ማታ የወታደር ልብስ ለብሰው እንዲሁም ታርጋ የሌለው መኪና ይዘው በሚመጡ ሰዎች ከቤታቸው ታግተው ተወስደው በመቶ ሺዎች የሚጠየቁ ሰዎች በጣም በርካታ ናቸው ብለዋል። ከተወሰዱ በኋላ ከፍተኛ ድብደባ የሚፈጸምባቸው መኖራቸውንም አክለዋል። በወሎ በሚገኙ የመኪና መንገዶች ላይም የፋኖ ታጣቂዎች ኬላ አቋቁመው ፍተሻ እንደሚያደርጉና በአንዳንድ ቦታዎች ላይ ቀረጥ እንደሚያስከፍሉም ከዚህ ቀደም ሲነገር ቆይቷል። ሸዋን በሚመለከት በሰሜን ሸዋ ዞን ባለፈው ሳምንትና በዚህ ሳምንት መጀመሪያ ቀናት በተለያዩ አካባቢዎች ውጊያዎች ሲደረጉ እንደነበር በአካባቢው የሚገኙ ነዋሪዎች ገልጸዋል። ለአብነትም በመኮይ፣ ኤፍራታና ግድም እንዲሁም ሌሎች ወረዳዎች የመንግስት ወታደሮች ከፋኖ ታጣቂዎች ጋር ሲታኮሱ ነበር ተብሏል። እንዲሁም በመራቢቴ፣ መንዝ ሞላሌና ምንጃር አካባቢዎች ሰሞኑን ተመሳሳይ ግጭቶች ተካሂደዋል። በዞኑ ብዙ ቦታዎች አልፎ አልፎ የሚደረጉ የተኩስ ልውውጦች በየቀኑ የተለመዱ ናቸውም ተብሏል። ከዚሁ ጋር ተያይዞ በክልሉ ባለው የጸጥታ ችግር እንዲሁም ኦሮሚያ ክልል ውስጥ ባለው የመንገደኞች እገታ ምክንያት ከጎጃምና ጎንደር ወደ አዲስ አበባ የሚደረግ የመንገደኞች ጉዞም ከቆመ ብዙ ጊዜ ሆኖታል። በዋናነት የመከላከያ ሰራዊት አባላትን ጭነው ከአዲስ አበባ ወደ አማራ ክልል የሚገቡ መኪኖችን ጠብቀው የሚመላለሱ አንዳንድ የህዝብ ማመላለሻ መኪኖች መኖራቸውን ነዋሪዎች አመልክተዋል። በሁለቱ ኃይሎች መካከል በየጊዜው የሚፈጠሩ ግጭቶች በአብዛኛው በሰላማዊ ሰዎች ላይ ሞትና የአካል ጉዳት እንደሚያስከትሉም ነዋሪዎች ገልጸዋል። በክልሉ ሁሉም አካባቢዎች ሰላም ከመደፍረሱ በፊት የነበረው የትራንስፖርት ክፍያ 3ና 4 እጥፍ መጨመሩም በነዋሪዎች ላይ ከባድ ጫና እየፈጠረ መሆኑን ሁሉም ያነጋገርናቸው ነዋሪዎች ገልጸውልናል ባይነች ዋዜማ። እንዲሁም የገበሬዎች ሰብል በሁለቱም ኃይሎች አማካይነት ጉዳት እንደሚደርስበትና ለፋኖ ወይም ለመከላከያ እንስሳት ሽጣችኋል፣ እህል አብልታችኋል፣ ጥቆማ ሰጥታችኋል ወዘተ በሚሉ ምክንያቶች ሁለቱ ወገኖች ሰላማዊ ሰዎች ላይ ሞትና የአካል ጉዳት እንደሚያደርሱ ነዋሪዎች መስክረዋል። በየአካባቢዎቹ በተለይም የግል ባንኮች ለደንበኞች የሚሰጡት ገንዘብም በጣም ውስን ነው ተብሏል። በክልሉ ለ10 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ባለፈው ግንቦት 28 2016 ገደቡ ተጠናቋል።
ኦሮሚያ ክልልስ እንዴት ሰነበተ? ዋዜማ ተከታዩን ዘገባ አጠናቅራለች። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ሰሞኑን በኦሮሚያ ክልል የተለያዩ ዞኖች ከመንግስት ወታደሮች ጋር ከወትሮ በተለየ መልኩ ተከታታይ ውጊያ እያካሄደ ስለመሆኑ ታውቋል። አማጺ ቡድኑ በቄለም ወለጋ ዞን የተለያዩ አካባቢዎች ከመንግስት የጸጥታ ኃይሎች ጋር እያደረገ ባለው ውጊያ ነዋሪዎች አጣብቂኝ ውስጥ ገብተናል ሲሉ ለዋዜማ ተናግረዋል። ቡድኑ በተለይም ዳሌ፣ ዋበራ፣ ጊዳሂ፣ ሀዋ ገላን እና ሰዩን በመሳሰሉ ወረዳዎች ገጠራማ አካባቢዎች ከመንግስት ኃይሎች ጋር ከፍተኛ ውጊያ በማድረግ ላይ ነው ተብሏል። በሁለቱ ኃይሎች መካከል የሚደረገው ውጊያ በተለይም ካለፈው ሳምንት ሰኞ ጀምሮ ተጠናክሮ የቀጠለ መሆኑን የገለጹት ነዋሪዎች ከቤት መውጣትም ሆነ ማህበራዊ ህይወታቸውን መከወን እንዳልቻሉ አውስተዋል። ውጊያው በተለይም የመከላከያ ሰራዊት ካምፕ ባለበት ሰዩ ወረዳ አካባቢ በስፋት እየተካሄደ ስለመሆኑ የተሰማም ሲሆን፣ ውጊያው ከመጀመሩ ቀደም ብሎ በኦሮሞ ነጻነት ሰራዊት አባላት በኩል ለህዝቡ ምንም አይነት እንቅስቃሴ እንዳታደርጉ የሚል መልእክት ተላልፎ ነበር ነው የተባለው። በምስራቅ ወለጋ ዞንም ውጊያ የተደረገ መሆኑን የተሰማም ሲሆን፣ ውጊያው እየተካሄደ ካለባቸው የዞኑ አካባቢዎች መካከል ቢሎ ቦሼ፣ ሌቃ ዱለቻና ኑኑ ቁምባሳን የመሳሰሉ ወረዳዎች እንደሚገኙበትም ነዋሪዎች ለዋዜማ አስረድተዋል። በተለይም በዞኑ የመከላከያ ሰራዊት ካምፕ ባለባቸው ጅማቴና አዳሚንን በመሳሰሉ አካባቢዎች በሁለቱ ኃይሎች መካከል ከፍተኛ ውጊያ መካሄዱን ነዋሪዎች ገልጸዋል። እነኚህ ወረዳዎች ቀድሞውንም ከፍተኛ የሆነ የጸጥታ ችግር ያለባቸውና የታጣቂ ቡድኑ አባላት በስፋት የሚንቀሳቀሱበት እንደሆነ የገለጹት ምንጮች አሁን ያለው ሁኔታ ከወትሮ የተለየና ለነዋሪዎች እጅግ ፈታኝ እየሆነ ነው ብለዋል። ከዚህ በተጨማሪም የመንግስት የጸጥታ ኃይሎች የአማጺ ቡድኑን አባላት ትሸሽጋላችሁ በሚል፣ ከታጣቂው ቡድን በኩል ደግሞ የመንግስት ወታደሮችን ታግዛላችሁ በሚል ከሁለት ወገን የሚመጣ ጫና የተነሳ አጣብቂኝ ውስጥ ገብተናል ሲሉ ነዋሪዎች የሁኔታውን አስቸጋሪነት ይገልጻሉ። በክልሉ ምዕራብ ሸዋ ዞን ግንደበረት ወረዳ በሁለቱ ኃይሎች መካከል እሁድ ግንቦት 25 እና ሰኞ ግንቦት 26 2016 ከፍተኛ የሆነ ውጊያ ሲደረግ ነበር ተብሏል። በዕለቱ በርካታ አገልግሎት ሰጪ ተቋማት ዝግ እንደነበሩ ነዋሪዎች አስረድተዋል። በተለይም በወረዳው ደርጌ በተባለ ቀበሌ ከፍተኛ ውጊያ ሲካሄድ መቆየቱን ያስረዱት ምንጮች ከተወሰነ ጊዜ በኋላ አካባቢውን የመከላከያ ሰራዊት አባላት እንደተቆጣጠሩት አስረድተዋል። በተመሳሳይ በዞኑ ጀልዱ ወረዳ ቀርሳ ማርቲ ቀበሌ ሰኞ ግንቦት 26 2016 በሁለቱ ኃይሎች መካከል ውጊያ እንደነበር ምንጮች አስረድተዋል። አሁን ላይ አንጻራዊ ሰላም አለ የሚሉት ነዋሪዎቹ ነገር ግን መቼ ምን ሊፈጠር እንደሚችል ስለማናውቅ ስጋት ላይ ነን ሲሉ ስጋታቸውን አጋርተዋል። በምስራቅ ሸዋ ዞን ዱግዳ ወረዳና በመቂ ከተማ ቀሉና በተባለ ቀበሌም በተመሳሳይ ውጊያ ነበር ነው የተባለው። በክልሉ ደቡብ ምዕራብ ሸዋ ዞን የተለያዩ ወረዳዎችም ተመሳሳይ ግጭት እየተካሄደ ሲሆን ላብነትም በዞኑ አዳ አበርጋ ወረዳ ግጭት እንደነበረ ዋዜማ ዘግባለች። በተጨማሪም ከሰኔ 2 2016 ወዲህ በዞኑ ቀርሳ ማሊማ ወረዳ ጌቶና ጅማታ በተባሉ ቀበሌዎች በሁለቱ ኃይሎች መካከል በተካሄደ ውጊያ ንጹሐን መሞታቸውንና መቁሰላቸውን ነዋሪዎች አስረድተዋል። ጉዳት የደረሰባቸውም ሰዎች ሌመን ሆስፒታል ገብተው የሕክምና እርዳታ እያገኙ እንደሆነ ተናግረዋል። በተጨማሪም ቶሌ፣ ሰደን ሶዶ፣ በቾ፣ ደወና ሰበታ፣ አዋሳን በመሳሰሉ ወረዳዎች ባሉት ገጠራማ አካባቢዎች አልፎ አልፎ ግጭት መኖራቸውን አውስተዋል። በአዳ በርጋ ወረዳም የመከላከያ ሰራዊት መገልገያ የሆኑ ሶስት ተሽከርካሪዎች በታጣቂ ቡድኑ ተቃጥለው ከጥቅም ውጭ መሆናቸውን የዓይን እማኞች ገልጸዋል። ከዚህ በተጨማሪም በአማጺ ቡድኑ በኩል የአርሶ አደሩን እንስሳት መንዳትና አርዶ መብላትን የመሳሰሉ ድርጊቶች በተደጋጋሚ እየተፈጸሙ ስለመሆኑ ነዋሪዎች ተናግረዋል። በሰሜን ሸዋ ዞን የተለያዩ ወረዳዎችም እንዲሁ በመንግስት ወታደሮችና በታጣቂው ቡድን አባላት መካከል ግጭት እየተካሄደ ስለመሆኑ የተሰማም ሲሆን ከግጭቱ ጋር ተያይዞ በዞኑ ግራር ጃርሶ ወረዳ ባለፈው እሁድ ግንቦት 25 2016 ከ20 በላይ ንጹሐን ዜጎች በአማጺ ቡድኑ ጉዳት እንደደረሰባቸው ዋዜማ አረጋግጫለሁ ብላለች። በተመሳሳይ በዞኑ ዋጫሌ ወረዳ በቾ ፉለኔ በተባለ ቀበሌ ሶስት ንጹሐን መገደላቸውንና በርካታ ቤቶች መቃጠላቸውን ምንጮች ጠቁመዋል። በዞኑ ካለው አስከፊ የጸጥታ ችግር የተነሳ አምቡላንስን ጨምሮ ማንኛውም የትራንስፖርት እንቅስቃሴ ከምሽት 12 ሰዓት በኋላ መታገዱን የገለጹት ምንጮች በዚህ ሁኔታ ውስጥ መኖር ከጀመሩ አንድ ዓመት እንዳለፋቸው ተናግረዋል። ይህ በእንዲህ እንዳለ በዞኑ ዋጫሌ ወረዳ የኦሮሞ ነጻነት ሰራዊት ታጣቂዎች 29 ሰዎችን አፍነው መውሰዳቸው የተነገረም ሲሆን አማጺ ቡድኑ ድርጊቱን የፈጸመው እሁድ ሰኔ 2 2016 ከቀኑ 11 ሰዓት አካባቢ ሙከጡሪ ከተማ መግቢያ ላይ ልዩ ስሙ ጃቴ በተባለ ስፍራ እንደሆነ ታውቋል። ታፍነው የተወሰዱ ሰዎች መነሻቸውን አዲስ አበባ ባደረጉ ሁለት በተለምዶ አባዱላ ተብለው በሚጠሩ ተሽከርካሪዎች የተሳፈሩ ሶስት ሲኖትራክ፣ አንድ FSR እና አንድ የቤት አውቶሞቢል መኪና ውስጥ የነበሩ ሰዎች ናቸው። ከተሳፋሪዎቹ መካከል ሁለት ሰዎች ሸሽተው ማምለጣቸውን፣ ቀሪዎቹ ግን ይህ ዘገባ እስከተጠናቀረበት ሰዓት ድረስ በታጣቂ ቡድኑ እገታ ስር እንዳሉ የዓይን እማኙ ለዋዜማ አስረድተዋል። በክልሉ ምዕራብ ጉጂ ዞንም በመንግስት ወታደሮችና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ መካከል ካለፈው ሰኞ ጀምሮ ግጭት ሲካሄድ መሰንበቱን ዘገባው አክሏል። ውጊያው በተለይም በዞኑ ሶሮና አበያ በሪን በመሳሰሉ ወረዳዎች እየተካሄደ መሆኑን የገለጹት ምንጮች ከእነኚህ ወረዳዎች ወደ ዞኑ ዋና መቀመጫ ቡሌ ሆራ ከተማ ለመሄድ አለመቻላቸውን ተናግረዋል። የዕለቱ መረጃ ቅኝታችን ያደመጣችሁትን ይመስላል። በምሽት ዜናችን እስክንገናኝ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።